ሰላም እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ናችሁ? ናችሁ ይሆንላችሁ። እንግዲህ ዛሬ ወደ ሚዛናችን ዘመነ ካሴን ይዘንላችሁ መተና። እንደምታውቁ ዘመነ ካሴ ስታዲየም ሙሉ ሰው ሲጨፍር አይታችኋል አይደለም? ግን ለምን ዘመነ ካሴ ማለት ለዚህ ለአማራ ክልል ውስጥ እንደምታውቀው በሰሜኑ በህልና ዘመቻው ቢያንስ ከ1,300,000 በላይ የኢትዮጵያ መከላከያ ሰራዊት ታንከኛ፣ መድፈኛ፣ እግረኛ በሙሉ ሂዶ ዘምቶ ለእናት አገሩ ደማቸው ፈንሰው አጥንታቸው ተከስክሰው ሬሳቸው ወደ እናታቸው ተመልሷል። ለምን ከነሱ ውስጥ አንድ ጀግና አጣችሁ? ከመከላከያ ሰራዊት ውስጥ ከአየር ኃይል እንደዛ ጀትን እንደ ንፋስ የሚያበሩ አንበሶች በእውነት ከስጋና ከደም ሳይሆን ከእሳትና ከንፋስ እንደ መላእክት የተፈጠሩ የሚመስሉ ጀት አብራሪዎች፣ እሳት የላሱ ወጣቶች፣ ጀግኖች አንድ ሰው ስም እንኳን አትጠሩትም። ለምን? የእናንተ ሰፈር ሰው ስላልሆነ፣ የእናንተ ቀበሌ ሰው ስላልሆነ ነው። ለምን ዘመነ ካሴ በሺ የሚቆጠሩ ኮማንዶ ሴቶች፣ ኮማንዶ ቀይ ለባሽ በኔቶች ከሰማይ እየተወረወሩ በዛ ደሴ ላይ ከሰማይ እየተወረወሩ፣ ኮምቦልቻ ላይ ከሰማይ እየተወረወሩ ለወያኔ ታንክ ድባቅ ሲመቱ የነበረ አንዳቸውን ስማቸው ያልጠራችሁ ለምን? ለምን ዘመነ ካሴ የእናንተ ቀበሌ ልጅ ስለሆነ ለሰፈራችሁ ስለሆነ ነው? ለምን ዘመነ ካሴ ከ1,400,000 ኢትዮጵያ መከላከያ ሰራዊት ውስጥ አንድ ወንድ አንድ ጀግና ጠፍቶ ዘመነ ካሴ? አንተዛዘባ ሰዎች ባንተዛዘብ ጥሩ። አሁን አረጋኝ ነው የምላቸው። እኔ አንድነት ልንገራቸው። ለምሳሌ ዘመነ ካሴ ለአገሩ ታግሎ ሊሆን ይችላል። እውነት ነው። ማአት ልጆች ታግለዋል። ማአት ቄሮ እኮ ለኢትዮጵያ ዛሬ ለደረስንበት ለማምጣት እኮ ማአት ቄሮች እኮ ሬሳቸው ሜዳ ወድቆ የት እንደወደቁ እንኳን የማይታወቁ ቄሮች እኮ ለኢትዮጵያ ሞተዋል። ወያኔ እንዲወድቅ ማለት ነው እላቸው። ማአት የሲዳማ ልጆች፣ ማአት የወላይታ ልጆች፣ ማአት የሀዲያ ልጆች ለዚች አገር ደማቸው ፈሷል። ለምን ዘመነ ካሴ ብቻ? የእናንተ ወረዳ ልጅ ስለሆነ፣ የእናንተ ቀበሌ ልጅ ስለሆነ ወይስ አብይ አህመድን ስለሰደበው? እስቲ እውነት ተናገር። ከ1,400,000 ሰራዊት እስቲ comment ላይ ጻፉ። እከሌን አድንቀነዋል፣ እከሌ ለሀገራችን ሞታል። መዓት የሀዲያ ልጆች ለአማራ ክልል ሂደው አጥንታቸው ፈሰው አጥንታቸው ተከስክሰው ደማቸው ፈሷል። ከ1,400,000 ሰው አንድ ጀግና አጣች አይደል? ከመከላከያ ሰራዊት ውስጥ አንድ ጀግና ለምን? እቺ የሰፈር አድማ፣ የሰፈር ሀሳብ፣ ጎጠኝነት፣ ዘረኝነት፣ ሴቶች መዓት ሴቶች እኮ ደሴ ላይ ደማቸው ፈሷል። መከላከያ ሰራዊት ውስጥ ሬሳቸው አልተነሳም፣ እዛው ነው የተቀበሩት። ለእናታቸው እንኳን ያልተመለሱ መዓት ጀግና ሴቶች ኮማንዶዎቹ፣ መድፈኞቹ፣ ታንከኞቹ አሉ። አንዳቸው ስማቸውን አትጠሩም። ለምን? የእናንተ ወረዳ ልጆች ስላሉ ነው። የሰፈራቸው ዘረኝነት ከዚህ በላይ ምንድን ነው? አንድ ሰው ለአንተ ደሙ ፈሶ አጥንቱ ተከስክሶ ስሙን መጥራት ይቆፋል። ለምን? ኦሮሞ ስለሆነ፣ ሀዲያ ስለሆነ፣ ደቡብ ስለሆነ? ንገረኝ እስቲ። ቆይ አይደለም እናንተ በቃ ዘመነ ካሴ ዘመነ ካሴ የሞቱትን አንዳቸውን ጥራ እስቲ ከመከላከያ ውስጥ አንድ ሰው ብቻ ጥራልኝ። አብይ አህመድ ስለሰደበ ጀግና ነው በቃ ነው ወይስ ምንድን ነው? ሌሎች ለሀገራቸው የሞቱት ሰዎችስ ከአማራ ልዩ ኃይል ሰው አልሞተም? ከኦሮሞ ልዩ ኃይል በእርግጥ እንዴ ዞረኛ ይሄን ለማየት አይን የለውም እኮ አይን የለም። አሁን አረጋይ አይን የለም። ሶማሌ ልዩ ኃይሎች ሄደው ሞተዋል። ሲዳማ ልጆች ሄደው ሞተዋል እኮ ነው የምልህ። ክልሉ አማራ ክልል ነው። በኢትዮጵያዊነት ሄደው ለኢትዮጵያ ደማቸውን አፍሳል። የአንዳቸውን ስም አትጠሩም። ዘረኝነት ማለት ምን ማለት ነው? ሰው ገንዘቡንም ቢሰጥ፣ ልብሱንም ቢሰጥ፣ ሀብቱንም ቢሰጥ፣ ደምንም ቢሰጥ፣ አጥንትንም ቢሰጥ ለአንተ ከመጤፍ አትቆጥርም፣ ከቆሻሻም አትቆጥርም። ለምን? ያንተ ሰፈር ሰው ስላልሆነ። በዚህ መልኩ አገር ይቆማል እንዴ? ትፈርሳለች እቺ አገር። አሁን አረጋኝ ነው የምላችሁ። እንዴት እንደመቼ ከመቼ ዘመነ መሳፍንት ያ ሁሉ አማራ ክልል ውስጥ ባላባቶች እርስ በእርስ የተራረዱት በምን ይመስልሃል? አፄ ቴዎድሮስ ያ ሁሉ ደምን ያፈሰሰ ኢትዮጵያን አንድ ለማድረግ መጽሐፍ አንድ ጊዜ አስተናጋጅ እስቲ መጽሐፍ አምጣ። የእኛ ህዝብ ከመጽሐፍ ጋር ተፋቶ እኔ ብናገር እብድ ነው የምባለው። ዘመነ መሳፍንት ምን ነበር የኢትዮጵያ ታሪክ? ባላባት እርስ በእርስ ሲተራረድ፣ ገበሬ ባላባት እየተከተለ ለአንድ ለሰፈር ባላባት ሲሞት ሲታረድ የነበረ፣ ሲራብ ሲጠማ የነበረ እንዴ 20 ዓመት እንትን ቀበረ ጉድጓድ ውስጥ ሚስትን ትቶ እናትን ትቶ ልጅን ትቶ በመቶ ሺህ የሚቆጠር የኢትዮጵያ ሰራዊት ክደ ጅንታ እኮ ማአት ጅንታ እኮ ካደ እኮ ለእኛ ሞቶልናል አላለም። ያን ሁሉ እኔ የሚገርመኝ ለዚህ መከላከያ ሰራዊት ያልታደሉ መከላከያ ሰራዊት ዘላለም ዓለም ደምን ያፈሳል። በ2000 ብር ደመወዝ አንድ ደህና ሱሪ በማይገዛ ደመወዝ ደሙ ይፈሳል፣ አጥንቱ ይከሰከሳል፣ ደሙ ይፈሳል፣ አጥንቱ ይከሰከሳል። ለዚህ ከሃዲ ህዝብ ቴዎድሮስን ክህዳችሁት አይደል እንዴ? ብቻውን የሞተው ብቻውን። ደግነቱ ዋጋ ትከፍላለች ሀገሪቱ። ደግነቱ ገበሬ ዋጋውን ይከፍላል። ደግነቱ ኢትዮጵያ ሕዝብ ዋጋውን ይከፍላል። የትም አታመልጡ። ዘመነ ካሴ ስንት ሴቶች ለእናት ለአባታቸው አልተመለሱም። የደቡብ ልጆች፣ የሀዲያ ልጆች፣ የሲዳማ ልጆች፣ የጅንካ ልጆች፣ የጉራጌ ልጆች፣ የሶማሌ ልጆች፣ የአፋር ልጆች መከላከያ ሰራዊትን ተቀላቅለው ለአማራ ክልል፣ ለህዝቡ፣ ለአንድነቱ፣ ለእናቶች፣ ለሴቶች ደማቸው ፈሰዋል። ካዳችሁት? እስቲ አንድ ሰው ጥሩ ተጨማሪ። እሺ ዘመነ ካሴ እኔ ችግር የለብኝም። በነገራችን ላይ አንድ ሰው እንደፈለጋችሁ፣ አንድ ሰው እንደፈለጋችሁ፣ እኔ ለምን እሱ አጋኝ እሱ ደንታ አይደለም። እሱ እንደፈለጋችሁ አንድ ሰው ተጨማሪ ስም ስጥሩ ልንገር፣ እሱ ቀርቶ ማለት ነው፣ እንኳን ሌላውን ቀርቶ እዛ ክልል ውስጥ ያሉት እነ አጋዬ እንኳን እነ ፋና አጋዬ አይጠሩም፣ እነ ኮሎኔል ደመቀ አይጠሩም። ለምን? እነሱ አብይ ይደግፋቸዋል ወይ አብይ ይደግፋል ብለህ ስለምታስብ። አልወጣንም ከዘረኝነቱ። ገና ነው። እቺ አገር ገና የምትከፍለው ጉድ አለ። ገና ማለት ነው። ገና ማለት እስከዚህ 400 ዓመት የተራረድ ነው። በትንሹ አልበቃንም። ገና የተወለዱ ልጆች ዋጋ ይከፍላሉ እዚህ አገር ላይ። ኮመቼ ሟርተኛ ናት። እባክህ ታሪክን አንብብ። ወረቀትን ጉልበጥ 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 አድርጋ አንብብ። ለኢትዮጵያ ታሪክ ጸሐፊዎች የጻፉትን አንብበው። ለዚህ ለነገስታት ታሪክ አለ በቤተ ክርስቲያን ተጽፎ የተቀመጠ፣ እሱን አንብበው። የውጭ ጸሐፊዎች አንብበው። ደም የኖረችበት አገር ነው። ትቀጥላለህ የመንገድ። አንድ ሰው ስም ጥራ እስቲ። እስቲ ሌላ ከመከላከያ እስቲ ከጀት አብራሪ ልንገርህ፣ ራሱ ዝም ብለህ ስለጠራህ አይደለም። Military እንደዚህ አይደለም። የኢትዮጵያ መከላከያ ሰራዊት ውስጥ ራሱ ደረጃ አለው። እንኳን ከሚሊሻ እንኳን ከየአቅጣጫው ከየሰፈር የተውጣጣ ሚሊሻ ቀርተው መከላከያ ሰራዊት ውስጥ እንኳን ማለት ነው ኮማንዶዎች የሚሰሩትን ሌላ የመከላከያ ሰራዊት አይሰራም። አየር ኃይሎች የሚሰሩትን ኮማንዶዎች አይሰሩትም። ገባ? እያንዳንዱ ነገር ሳይንስ ነው፣ እውቀት ነው። ለወያኔ ታንክ ዘመነ ካሴ እንደዚህ በእጅ ነው በትከሻ ገፍትሮ ጥሎት ነው። መከላከያ ስሙን ለመጥራት ይቆፋል፣ ያስጠላል። ደማቸው ፈሰ ላንተ ማለት ነው። የኦሮሞ ልጆች እኮ በኢትዮጵያዊነት ስም ነው እዛ የሞቱት። የሀዲያ ልጆች በኢትዮጵያ ስም ነው እዛ ሄደው የሞቱት። አማራ ክልል ላይ መሬት የኛ አይደለም አያገባንም አላሉ። ትክዳለህ። ልክ ነው። ኢትዮጵያ ሕዝብ እንኳን ቆርቶ አፄ ቴዎድሮስ አልካድም እንደ አልካድንም ልትለኝ ነው? ጎጃም አልተዋጋም ከቴዎድሮስ፣ ጎንደር አልተዋጋም ከቴዎድሮስ፣ ወሎ አልተዋጋም ከቴዎድሮስ፣ ሸዋ አልተዋጋም ከቴዎድሮስ። አዎ በለኝ። ከዛ እኔ ለዘብተኛ ጁንታ እውነቱን ክፍት አፍ ነው እላለሁ ነው ወይስ ከወረቀት ጋር ተገናኝታችሁ አታውቅም? እኔ ለዘብተኛ ጁንታ ውሸት አልወድም። እውነቱ እናገራለሁ። ነገ እሞታለሁ። አለቀ። ከራ ያልክኝ እኛ ከራ ያልክ አንበሳ ይወቃ ዶሃር ማለት ነው። እንደ ገብርዬ ብቻ ቴዎድሮስ ብቻ ሲቀር ገብርዬ አብረት አልሞተም። እንደዛ ነው በቃ ጀግና። ምኒልክን ስቃይ ቆም ስቅል አላሳይም። ሸዋ፣ ጎጃም፣ ወሎ፣ ደቡቡ፣ ምስራቁ፣ ምዕራቡ ለምኒልክ ቆም ስቅል አላሳያቸውም። አመልከን ኢትዮጵያ ሕዝብ የሰፈር እኛ ሰፈር ሰው ካልሆነ ጀግና አይወለድም። በቃ ከኛ ሰፈር ካልሆነ ማንም የፈለገ ለምን ለኢትዮጵያ ከፈለገ እንደ ሰም አይቀልጥላትም፣ እንደ ሻማ አይነድላትም። ምን አገባን ነው አይደል? ቅናት መስሎ ዋይ ምን አንድ ነገር ልንገረ፣ ይሄ ለውጥ እስኪመጣ ወያኔ እስኪወድቅ ድረስ እንደምታውቁት ኤርትራ በጣም ብዙ የታጠቁ ሰዎች ነበሩ። ዘመነ ካሴ እዛ ኤርትራ ውስጥ ከነበረ አብይ አህመድ በሰላም ወደ አገራቸው ግቡ ሲል ሻንጣቸውን ጠቅልለው ከመጡ ሰዎች ውስጥ አንደኛ ነው። መከላከያ ሰራዊት 20 ዓመት 30 ዓመት ለኢትዮጵያ ጉድጓድ ውስጥ ልጅነታቸውን ወጣትነታቸውን አሳልፈው ተከርበት ስትፈልግ እኔ ጅንታ ልዞታ ያ ጅንታ ምፈራ ስለ እኔ አንበሳ ነኝ። አይ እውነት ነው። እውነት ጀግኖች ደግሞ ሁሌ ቴዎድሮስ የሞተው በምን መሰለህ? እውነት በመናገር እኮ ነው። እውነት እናገራል እሞታለሁ አለ። ደግነቱ ሺዎችን ልክ አሳይቶ መቶ ሺዎችን ልክ አሳይቶ የወንድ ስራ የሚሰራውን ሰርቶ ነው የሞተው። አይቆጨውም ቢሞትም። ለክፉም ለደጉም እባካችሁ ጀግና ኬትም ይወለድ አድንቁ። እሺ አትፍሩ። ኬትም ይወለድ በቃ ከ1,400,000 ሰው ጀግና አታቸው ከመከላከያ አድንቁ ዘመነ ካሴ። ነገር ግን መደነቅ ያለበት አብይ አህመድን ስለሰደበ አይደለም። ስንት ሰው ነው ያለው ለዘመነ ካሴ? እጎለዋለሁ፣ እኮረብጣለሁ፣ ኖ ሂድና ታጋ ጅንታ እዛ ሰፈርን ሊያተራምስ ጠጋ ብለላ እሱ አይደለም። ዝም ብለህ እዚህ ማህበራዊ ሚዲያ ላይ አይደለም። ይሄ ዱጋሜ እየመጣ ነው። ሂድና ታጋ ሌላ ግርግር እኔ አልፈልግም። ለማንኛውም ተመልካቾቻችን እባካችሁን ከዚህ ከሰፈር ጥዘት እንውጣ፣ ከመንደርተኝነት እንውጣ። ለአገራችን የሚሻለ ማንም ይሁን ማንም ለአገራችን ጀግኖች ሲመቱ አክብሩ።
አክብሩ። የእኛ ቀበሌ ካልሆነ ወንድ አይወለድም አትበሉ። አይዛችሁ፣ የእኛ ሚጢጢ መንደር ነች የጀግና መፈልፈያ እንጂ ሌላው እንጂ አባቱ አትበሉ። ድሮ እኛ ልጆች ነን የምንዘፍነው ዘፈን ነበር። የሰፈራችን ልጅ እየጠራ እንትና የማን ነው የኛ፣ እንትና የማን ነው የኛ፣ እንትና እንጂ አባቱ፣ እንጂ አባቱ፣ እንጂ አባቱ፣ እንጂ አባቱ የምንለው ነገር ዘንድሮ በአገር ደረጃ እንደዚህ ነው የያዛችሁት። ስለዚህ እባካችሁ ከ1,400,000 የኢትዮጵያ መከላከያ ሰራዊት ውስጥ ሁለት ሰው ፈልጉ፣ አደራችን ሁለት ሰው ፈልጉ። እና እንደዛ ጀግኖቻችን አመስግኑ። ማአት ሰው በአማራ ስም ሳይሆን በኢትዮጵያዊነት ስም ከደቡብም ከምስራቅም ከምዕራብም ሄደው ሞተዋል። እባካችሁ ቢያንስ ቢያንስ የፈሰሰው ደማቸው ይወቅሳቸዋል፣ የተከሰከሰው አጥንታቸው ይወቅሳቸዋል። እና አደራችን ሮጋ ለማለት ብትሞክሩ ጥሩ ነው። እምቦር ተንከባላዮች ይሄ የ comment ቦታ ላይ እንትን ተነጥፎላችኋል። አመድ ተንከባል መንከባለል ትችላላችሁ። የምወዳችሁ የማከብራችሁ ምርጥ የቻናል ተመልካቾች ግን እውነት ነው ከዘረኝነቱ መጽዳት አለብን። ልንገራችሁ፣ እኔ አንድ አቋም ልንገራችሁ። ለወደፊት ኢትዮጵያ ውስጥ ተውት፣ ሌላን ተውት። ኢትዮጵያ ውስጥ ለወደፊት እንኳን በየሰፈሩ ሚሊሻ ወይ ምናምን ወይ ምናምን ወጣቶች ማደራጀት አይደለም፣ ልዩ ኃይሉ ራሱ ተደምስሶ መከላከያ ሰራዊት መሆን አለበት። የሀሳብ ልክ ነው የምትለው okay ትሉታላችሁ። ቅር ያላችሁ ደግሞ ግርግር መፍጠር የምትፈልጉ መንከባለል፣ ይሄ comment ስር የፈለጋችሁትን ሀሳብ ታሰፍራላችሁ። መልካም ቀን ይሁንላችሁ። Peace፣ እወዳችኋለሁ።